መጽሐፍ የያዛችሁ ሁለተኛ ነገሥት ምዕራፍ 2። እንዲህ ሆነ፣ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስን ከኤልሳ ጋር ከገልጌላ ተነሳ። ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳም ያው በእግዚአብሔር ነፍሴ እምልልሃለሁ አልለይም አለው። እስቲ አልለይም በሉ። እንዴ ዋና ጥዬ መጥቼ አለ፣ ያለኝን ሁሉ ነገር ጥዬ ተለይ ስለው በሕያው ነፍሴ እምልልሃለሁ ዛሬ አልለይም። ቀጥሎስ ወደ ቤቴል እወርዳለሁ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳም መጥቶ እግዚአብሔር ጌታህን ከራስ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎ አውቄአለሁ፣ ዝም በሉ አላቸው። ጌታ ምስክሬ ነው ምላችሁ፣ መልስ ላጣችሁባቸው ጥያቄዎች ዛሬ መልስ ይዛችሁ ትወጣላችሁ። ሰፈር ውስጥ ላሉ ወሬኞች፣ የእሷ ነገር ቆመ ቀዘቀዘ ላሉ፣ የእሱ ነገር የሆነ በራረደው ላሉ፣ ዛሬ ከዚህ ቤት ክብር ይዛችሁ ትወጣላችሁ። አዎ አውቃለሁ፣ ዝም በሉ አላቸው። ኤልያስም ኤልሳን እነሆ እግዚአብሔር ወደ ኢያሪኮ ልኮኛል፣ እባክህን በዚህ ቆይ አለው። ያው ነፍሴ እምልልሃለሁ አልለይም አለው። የቆረጠ ሰው ወደ ኋላ አይመለስም። ወደ ኢያሪኮ መጡ ይላል። በኢያሪኮም የነበሩ የነቢያት ልጆች ወደ ኤልሳ ቀርቦ እግዚአብሔር ጌታህን ከራስ ላይ ዛሬም ሊወስድ ነው አውቀሃልን አሉት። እርሱም አዎ አውቄአለሁ፣ ዝም በሉ። ባካችሁ ጩሁና አሜን በሉ። ቁጥር 9፣ ከተሻገሩ በኋላ ኤልያስም ኤልሳን ካንተ ሳልወሰድ አደርግልህ ዘንድ የምትሻው ምንድን ነው አለው። ኤልያስም መንፈስ በእኔ ላይ በሁለት እጥፍ ይሆን ዘንድ እለምናለሁ አለው። እርሱም አስቸጋሪ ነገር ለምንሃል፣ ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዛ ግን አይሆንም አለው ይላል። አንድ ሰው ጮሆ አሜን ይበል። ቀጥሎስ ቁጥር 11 ምን ይላል? ሲሄዱም እያዘገሙ ሲጨዋወቱ እነሆ ይላል የእሳት ሰረገላ የእሳትም ፈረሶች በመካከላቸው ገብቶ ከፈሏቸው። ኤልያስንም በአውሎ ንፋስ ወደ ሰማይ። ከጎናችሁ ያለውን ሰው እንዲህ በሉት፣ ልዩነት ይሆናል ዛሬ በሉት። እያዘገሙ ምን እያሉ እያለ ነው የሚለው፣ እየተጫወቱ እያለ ድንገት ለሁለት ምን አለ ተከፈለ። እንዲህ በሚል ርዕስ ነው ማካፍላችሁ። ከነገር ጋር ትገናኛለህ፣ ትነጠቃለህ። እስቲ ዝም ብላችሁ ከጎናችሁ ያለውን ትነጠቅ በሉ። ከሰፈር ቃችኋለሁ ዛሬ። እስቲ ዝም ብላችሁ ትነጠቃለህ በሉት። እስቲ ተናገሩ፣ ትነጠቃለህ በሉት። እስቲ ይሄ ምዕራፍ 2፣ ሁለተኛ ነገሥት ምዕራፍ 2 የእግዚአብሔር ሰው ኤልያስን እግዚአብሔር በአውሎ ንፋስ ሊነጥቀው ሊወስደው ድምፅ ያሰማበት ሰዓት ስለነበረ ይሄ የሳፋጥ ልጅ ኤልሳ ደግሞ ከሱ እግር እግር እየሄደ ውሃ እያሳለፈ ሲያስታጥበው የነበረ ሰው ነበር እና ከመነጠቁ በፊት ለኤልሳ መንፈስ ቅዱስ ኤልያስ እንደሚነጠቅ confirmation መንፈስ ቅዱስ ነግሮታል። እንዲህ አለው፣ ባሪያ ዛሬ ሊወሰድ ስለሆነ፣ አለቃ ሊወሰድ ስለሆነ ተዘጋጅ የሚል ድምፅ ኤልሳ ከኤልያስ ቤት ቀድሞ ሰምቶ ነበር። አድምጡኝ ዛሬ ይህን ድምፅ ሰምቶ እያለ ኤልያስ ኤልሳን እንዲህ አለው፣ እግዚአብሔር ለአንድ ጉዳይ ልኮኛልና በዚህ ምን በላለው? እግዚአብሔር በዚህ ምን በላል? ቆይ፣ በቤቴል ቆይ። እምፒየው በያው ነፍሴ እምልልሃለሁ ካንተ ምን አልልም አልለይም አለ። ለምን? ዋናዬን ጥዬ የመጣሁት፣ ጥማዱን ሰብሬ የመጣሁት፣ ያለኝን እናት አባቴን ጥዬ የመጣሁት፣ ያለኝን ነገር ሁሉ አስቀምጬ የተከተልኩ ለተራ ነገር አይደለም አለ። ካንተ ማሻካራባጃ ጌታ ምስክሬ ነው የምላችሁ። እግዚአብሔር እንዲህ አለ፣ በዓይናችሁ ወዳላያችሁበት ክብር ዛሬ ትገባላችሁ። ዝም ብለህ ከጎንሽ ያለውን እገባለሁ ብቻ በያት። እሺ እኔ ዛሬ ዝም ብዬ እደረምሳለሁ፣ ይኸው እጥሳለሁ። ምን ልበላችሁ? አንተ የተናገርከውን ነው የምትወርሰው። የአፍን ቃል ነው፣ የአንደበትን ፍሬ ነው የምትበይ። ተናገር፣ አጠገብ ያለው እግዚአብሔር ወዳለኝ ነገር እገባለሁ በሉት። እሺ ይኸው ስሙኝ። በጣም የሚገርም covenant ተሸክማችሁ ሰፈር ውስጥ ያላችሁ፣ በጣም የሚገርም anointing ተሸክማችሁ በሆነ system ውስጥ የተያዛችሁ የአባቴ ብሩካኖች፣ መልእክት ይዛችሁ የእግዚአብሔርን ፕሮግራም ተሸክማችሁ ግን በሆነ ነገር ውስጥ ያላችሁ፣ እግዚአብሔር እንደዚህ አለኝ፣ ጠላት ያስቀመጠውን boundary አለኝ ጌታ፣ ጠላት ያስቀመጠውን limitation አለኝ ጌታ፣ ጠላት ያስቀመጠውን አጥር አለኝ ጌታ፣ ዛሬ ለአንዴና ለመጨረሻ ከሕይወታችሁ አነሳለሁ አለኝ። የተቀመጣችሁ ሰዎች ብድግ በሉና አንድ እርምጃ ወደፊት ተራመዱና ይነሳል በሉኛል። ሰው ያየልህ ልክ ሳይሆን እግዚአብሔር ባየልህ ልክ ዛሬ ትሮጣለህ። ንገረው፣ ሰው ባየልኝ ልክ ሳይሆን በለው፣ ንገረው እስኪ እግዚአብሔር ባየልኝ ልክ እሮጣለሁ በሉ እስኪ። አንድ ሰው ጮሆ አሜን ይበለኝ። ይሄ የድግግሞሽ ህይወት ያስጠላው ሰው አለ እዚህ ውስጥ? የእግዚአብሔርን እጅ እፈልጋለሁ። የእግዚአብሔርን ክብር እፈልጋለሁ። የእግዚአብሔርን blessing እፈልጋለሁ። እንደመጣው ከዚህ ጉባኤ መመለስ አልፈልግም። አሁን እኛ ስንጮህ ለፍጥረታዊ ለስጋዊ ሰው ይሄ ዝም ብሎ ጩኸት ይመስለዋል። ወንድሜ ዛሬ እናገራለሁ፣ ዘር ማንዘር ላይ ያለው መርገም የሚሰብር የእግዚአብሔር እጅ ይመጣል። እስኪ አንድ ሰው ጮ፣ አንድ ሰው ጮ ይመጣል ይበለኝ እስኪ። እግዚአብሔር ዛሬ ካረጀ ነገር ውስጥ ያወጣቸዋል። ንገሩት እስኪ፣ ካረጀ ነገር እወጣለሁ በሉ እስኪ። ካደከመኝ ነገር እወጣለሁ በሉ እስኪ። በጌታ ኢየሱስ ስም ወደ ነገራችሁ ዛሬ ትነጠቃላችሁ። ንገሩልኝ ከጎናችሁ፣ ወደ ነገሬ እነጠቃለሁ በሉ እስኪ። ተመለስል no አለው። የቡዴና ነገር አይደለም አንተን እንድከተል ያደረገኝ አለ። የእንጀራ ነገር አይደለም አንተን እንድከተል ያደረገኝ። አንድ ነገር ነው አይቼ የተከተልኩት፣ የእግዚአብሔር እጅ ነክቶኝ ነው የተከተልኩ። ስለዚህ አለው አንተ ጋር ያለው ነገር እኔ ጋር ሁለት እጥፍ ሳይመጣ አልለቅህም አለው። አንተ እጅ ላይ ያለው የእግዚአብሔር እጅ ወደ እኔ ሳይመጣ አንላቀቅም፣ አንፋታም አለው። ይኸው በደንብ ስሙኝ። ዛሬ እግዚአብሔር ያላየላችሁን ህይወት እየኖራችሁ ያላችሁ ሰዎች ዛሬ push እያረኩ አወጣቸዋለሁ። ለእኔ ሰፈር አላየልኝ፣ መንደር አላየልኝ፣ ከተማ አላየልኝ፣ አህጉራት ነው ያየልኝ። አንተ እኔ ውስጥ ያለው አህጉራት አልፎ ሄደዋል። እባክህ ይሄዳል አይደል? አልፎ ሄደዋል። አሜን በለኝ እባክህ። ሽታችሁን የሚቀይር የእግዚአብሔር ክብር ይመጣል። ናሙ ዞሎ ዛኒ ላፋ ተናገሩ እስቲ፣ ሽታዬን የሚቀይር የእግዚአብሔር ክብር ይመጣል በል እስቲ። ይኸው ዛሬ አህጉራትን የሚነቀንቁ ልጆች ዛሬ ተቀብቶ ይወጣሉ አለ። እስቲ ባካችሁ ዝም ብላችሁ የኔ ነገር ይወጣል በሉ እስቲ ዝም ብላችሁ። አማራ ሲላ ሪቫናሞ ሺፓ ቬኒማ ሳፓፓጃናማ። እግዚአብሔር እንደዚህ አለኝ፣ እዩን ከመንደር ወስጄ እንደነጠቅኩት አለኝ፣ ከመንደር ወደ ንግስና እንደወሰድኩት አለኝ። እግዚአብሔር እንደዚህ አለ፣ ያልተጠበቁ ልጆች ወደ አልተጠበቀ ክብር እነጥቃቸዋለሁ አለኝ። ዛሬ ለክብር ይወጣል የሚል ጮ አሜን ይበለኝ እስቲ። ዛሬ በእግዚአብሔር ቅድስና መነጠቅ ይሁንልን። ኤልሳ ተከታትሎት ያለው እንዲህ አለ፣ ከአንተ እጅ ቅባት ሳልቀበል አለው አልለይህም። በኢያሪኮ ጠብቀኝ፣ no no no። ቤቴል ጠብቀኝ፣ no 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 no። በዮርዳኖስ አካባቢ ጠብቀኝ፣ no፣ በፍጹም አልጠብቅህም። አንተ እጅ ያለውን ቅባት ሳልቀበል አልለይህም። በደንብ ስሙ። እያዘገሙ እየተጫወቱ እያለ ይላል፣ በመሃላቸው ምን ይላል? የእሳት ሰረገላ ከፈላቸው ይላል። የሚገርመኝ ቃል ነው ይሄ። ከፈላቸው ይላል። እግዚአብሔር ኤልያስንም ይላል በአውሎ ንፋስ ምን አደረገው ይላል? ወደ ሰማይ ምን አደረገው?
ነጠቀው ይላል። ማን ነው ዛሬ እግዚአብሔር ወዳየለት ነገር መነጠቅ የሚፈልግ? በእውነቴ ነው የምላችሁ። ይሄ ተራ ህይወት የሰለቸው ሰው፣ እግዚአብሔር ክርስትና የለውጥ ህይወት ነው እንጂ እኮ አንድ አይነት ቦታ ውስጥ ገብተህ የምትኖርበት ህይወት አይደለም። ዛሬ እንደ እግዚአብሔር ነቢይ ልንገራችሁ፣ እግዚአብሔር ወደ ተናገራችሁ ጥግ ይነጥቃችኋል። መጥቶ ሲያወሩለትም ኤልሳ ወሬያቸውን የነቢያት ልጆች መጥቶ ጌታ ሊወስድ ነው ሲል no ዞር በሉ ሰምቻለሁ፣ እንዳታወሩ፣ በደንብ ስሙ። እግዚአብሔር ኤልያስ እስማጋጃና ማሳካ ፍራሻና አንድ እኔ ለምን ይህንን ቃል እንደማካፍል አላውቅም። አንድ ሰው ግን ዛሬ ከሰፈር ይነጠቃል። እኔ ሁሌ የሚገርመኝ ማለት ነው እዩ ከጓደኞቹ ጋር እያወራ እያለ አንድ ጎልማሳ ከቤቴል መጣ አይደል የሚለው፣ ከገላድ አካባቢ መጣና እዩ ካንተ ጋር ነገር አለኝ አለ። ና እስኪ ወደ ጓዳ እንግባ አለው። እብድ እኮ ነው የሚለው መጽሐፍ። ለዛ እብድ የሚመስል ሰው መጣና አስገባውና ና ካንተ ጋር ጉዳይ አለኝ አለ። ምንድን ነው ሲለው በእስራኤል ላይ ንጉስ እንድትሆን ኤልዛቤልን ዝክሯን ከሰማይ በታች እንድታጠፋ እግዚአብሔር በበቀል ቀብቶሃል። ከዛ ልክ ይሄንን ወሬ እየጠበቁ ነው ጓደኞቹ። ይሄ እብዱ ምን አለ እስኪ ንገረን። ከነገርኳችሁ አለ ከጠገባችሁ ከሰፈር ልነጠቅ ነው አለ። ወዴት? ወደ ንግስናው ሰፈር ሊሄድ ነው። በኢየሱስም ዛሬ ታርጋችሁ ይቀየር፣ መታወቂያችሁ ይቀየር፣ ስማችሁ ይቀየር፣ አገልግሎትሽ ይቀየር። በኢየሱስም ከአጋንንት ጋር እየተገፋፋችሁ የምትሄዱ ሰዎች ልብሳችሁ ላይ ዛሬ እሳት ይውደቅ። አራ በኢየሱስም አይናችሁ ላይ እሳት ይቀመጥ፣ ግንባራችሁ ላይ እሳት ይቀመጥ። እስኪ አንድ ሰው ጮኸ አሜን ይበለኝስ። ይገርመኛል። ከዛ ይኸው ስሙኝ ስሙኝ፣ ልክ መንፈስ ቅዱስ የእግዚአብሔር መንፈስ የእግዚአብሔር ንፋስ መጥቶ በአውሎ ንፋስ ኤልያስን ልክ ሲነጥቅ ኤልያስ እጅ ላይ የነበረው መጎናጸፊያ ማ ላይ ወደቀ ይላል። የሰራዊት ጌታ እግዚአብሔር እንዲህ ነው ያለኝ፣ ወደ ጉዳያቸውና ወደ ነገራቸው እነጥቃቸዋለሁ ነው ያለኝ። እስቲ ዝም ብላችሁ ቁሙ። እስቲ ዝም ብላችሁ ክብር ፈልጎ የመጣ ሰው፣ ቅባት ፈልጎ የመጣ ሰው ከላዩ ላይ ዛሬ እንደ ነቢይ ላያችሁ ላይ እናገራለሁ፣ በላያችሁ ላይ ቃል አወጣለሁ፣ አውጃለሁ በጌታ ኢየሱስ። ጠላትም እያየ፣ ወዳጅም እያየ፣ ጎረቤትም እያየ፣ አካባቢም እያየ የኔ ነገር ይነጥቃል የሚል ሰው፣ የኔ ነገር ፍንቱ አማሻታ ካሻታ ቦራ ታምናላችሁ? እስቲ ያመነ ሰው ሐዋርያ ሥራ ምዕራፍ 1 ቁጥር 9 ላይ መጽሐፍ ሲናገር ጌታ ኢየሱስ የመጨረሻውን የተስፋውን ቃል ከተናገራቸው በኋላ እንደዚህ አላት። ሁለት መላእክቶች መጡ፣ ኢየሱስም በመሃላቸው ይላል ባደገበት ገሊላ ሰዎች ነባሪዎች ወይም በደቀ መዛሙርቶች መካከል በመሃላቸው ይላል ከፍ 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 እያለ ምን አለ ይላል ወደ ላይ ተነጠቀ ይላል። እግዚአብሔር ምስክሬ ነው ምላችሁ፣ ወደ ስር የሚመታችሁ መንፈስ አናቱ ይመታ። ጠላት እያየ ነገሬ ይነጠቃል በሉስ። እስኪ ነገሬ ይነጠቃል በሉስ። ጠላት እያየ ነገሬ ይነጠቃል በሉስ። የመጨረሻ ይነጠቃል በሉስ። ሐዋርያ ሥራ ምዕራፍ 1 ቁጥር 9 ምንድን ነው የሚለው? ይህንንም ከተናገረ በኋላ እነሱም እያዩት እነሱም እያሉት ከፍ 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 ዝም ብላችሁ ሶስት ጊዜ አንድ ከፍ በሉስ፣ ሁለት ከፍ፣ ሶስት ከፍ፣ የመጨረሻ አራት። ሰው ደውሎ አድራሻሽ የት ነው ሲሉሽ የከፍታ ሰፈር ነው። እነሱም እያዩት ይኸው መጽሐፍ እንዲህ ይላል፣ እነሱም እያዩት ይላል። እነሱም እያዩት እነማን ነው ያዩት? ገሊላ ደግሞ ምን ያለበት ነው ኢየሱስ ያደገበት፣ የዋለበት፣ ሻይ ቡና ያለበት፣ የተዝናናበት፣ ኳስ የመታበት ምናምን ያደረገበት ነው። ያ ሁሉ ከተማ ይሄ የጠራቢ ዮሴፍ የተናቀበት ማለት ነው። ይሄ የጠራቢ ዮሴፍ ልጅ አይደለ እንዴ? እናቱ ማርያም አይደል? እህቱ ወንድሙ ምናምን ተብሎ እንደ ምራቅ የተናቀበት ስፍራ ላይ እግዚአብሔር እንዲህ አለ፣ እዛ አካባቢ ብትጀምርም ስትጨርስ ደግሞ ማሳያቸው እዛው አካባቢ ስለሆነ አለ። ይኸው ዛሬ ጌታ ምስክሬ፣ ዛሬ ነው መሶብሽን የሚያውቁት። ነገ መሶብሽ ዓለምን እንደሚያበላ አያውቁም። ነገ አንቺ ቤት ውስጥ ያለ መሶብ ዓለምን እንደሚመግብ ስለማያውቁ የፈለገውን ያብሩ። እነሱ እያዩ የኔና የአንቺ ነገር ከፍ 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 እያለ በጠላት ፊት ለፊት ተነጥቆ ይወጣል። እሺ ነገሬ ይነጠቃል በሉ እስኪ። ከጎናችሁ ያለውን ጠላት እያየክ ዛሬ እነጠቃለሁ በለ። አንገታችሁን ባቀረቀራችሁበት፣ በደፋችሁበት፣ ልባችሁ በተሰበረበት፣ ሞራላችሁ በተጎዳበት በዛው ስፍራ ላይ እግዚአብሔር የእናንተን ነገር ከፍ ያደርጋል። መናገር ይቻላል አይደል? ልተንቢክ አሁን ልናገር አይደል? ሕዝቅኤል እንደተናገረ ልናገራ። ከዚህ ሐሙስ ሌሊት 6 ሰዓት ጀምሮ፣ 7 ሰዓት ጀምሮ፣ 8 ሰዓት ጀምሮ፣ 9 ሰዓት ጀምሮ፣ ከማለዳ 2 ሰዓት ጀምሮ፣ 3 ሰዓት ጀምሮ፣ 4 ሰዓት ጀምሮ እግዚአብሔር እንደዚህ ይላችኋል፣ ነገራችሁ እየተነጠቀ በጠላት ፊት አልፎ ይሄዳል። በኢየሱስም አልፎ ይሄዳል። አንድ ሰው ጮኾ አሜን ይበለኝ። የኔ ነገር ያው ሲነጠቅ አንድ ወደዚህ፣ አንድ ወደዚህ፣ አንድ ወደዚህ፣ አንድ ወደዚህ። የኔ ነገር ወደፊት፣ ወደ ኋላ፣ ወደ ጎን፣ ወደ ቀኝ። ዝም ብለህ በለው እስኪ። አ አ አ ይኸው ልክ ይኸው ልንገራችሁ፣ የተነጠቀ ሰው character ኡን ልንገራችሁ። ሰውየው ተነድፎም የሚታየው ሮም ነው። ተነድፏል እኮ፣ ግን እየታየው ያለው destiny ነው። አግሪጳ ፊት በነሰንሰለት ቆመ ወንጌልን ትመሰክራለህ የሚል ቃል ማንም አጃቢ ሳይኖረው ኢየሱስ ለብቻ የተናገረው፣ ጳውሎስ አንተ እጅ ሙታን ይነሳሉ፣ ዕውራን ይበራሉ፣ ታምራት ይሆናሉ የሚለው የሰማው ቃል መጠን እንዳል ይሞታል፣ ይቀበራሉ፣ ያብጣል እያሉት ሳጥን ሰርቶ እየመጡለት እሱ ግን የሚታየው እንዲያ አይ አግሪጳ ፊት ሄጄ የእግዚአብሔርን ወንጌል ተናግሬ። በኢየሱስ ስም ሰፈር ውስጥ የሚወረወር የሟርት መንፈስ አናቱ ይመታ። አረ አይሳካላትም፣ አያልፍላትም፣ አይከናወንላት፣ እሱም አይሄድም እያሉ ላያችሁ ላይ የሚናገር በኢየሱስ ስም አናቱ ይመታ። ሰው ሁለተኛ ባጀቱ ከሰማይ ነው። እስቲ ከኔ ጋር በሉ፣ እነሱ እያዩ በሉስ፣ ከፍ ከፍ እያለ ተነጠቀ በሉ። እግዚአብሔር ምስክሬ ነው ምላችሁ፣ የሚያሳንሳችሁ መንፈስ ከእግራችሁ በታች ወድቋል። በአውሎ ንፋስ በእሳት ሰረገላም እግዚአብሔር ኤልያስን ምን አደረገው? ወሰደው፣ ነጠቀው ይላል። ይኸው ስሙኝ፣ ዛሬ እግዚአብሔር ምስክሬ ነው። ህይወታችሁ ውስጥ ያለ failure፣ ጭንገፋ፣ ኪሳራ፣ መርገም ከህይወታችሁ ላይ ዛሬ ይጠረግ። ጭንቅላታችሁ ላይ ቀኝ እጃችሁን አስቀምጡ። ዝም ብላችሁ ወንበራችሁ ላይ እንዲህ እየዞራችሁ ተነጥቄ ተነጥቄ፣ የኔ ነገር ተነጠቀ፣ የኔ ነገር ተነጠቀ። ዝም ብላችሁ ተናገሩ እስኪ። ታያላችሁ። የተዘጋ በር ነገ ጠዋት ካልተከፈተ፣ የተወሰደባችሁ ምርኮ ነገ ካልተመለሰ፣ ጠላት እያየ የእናንተ ነገር አልፎ ካልሄደ፣ አንቺ በጠላትሽ ፊት ለፊት ዛሬ ማታ እግዚአብሔር ካልቀባሽ፣ አንቺ እጅ ላይ ሙታኖች መነሳት ካልተጀመረ፣ አንተ እጅ ላይ ዕውራኖች ካልበሩ፣ ብዙ ዊልቸሮች አንተ እጅ ላይ ካልተነሱ፣ በእውነቴን ነው የምልህ። አማ ሼላ ካቫቼኒቫ ሼላ ቡራ ሴካ ባያ ሻባባባ ከዚህ በኋላ በሉስ ያደከመኝ ነገር ለአንዴና ለመጨረሻ ተፈጸመ፣ ተፈጸመ። ኤላቦሻሻሾር ኤዲያቦ እስኪ አንድ ሰው ጮኾ ተፈጸመ ይበለኝ። እስኪ አንድ ሰው ተፈጸመ ይበለኝ። የመጨረሻ ተፈጸመ በለኝ። ለአንድ ሰው ተነብያለሁ። በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው ዓይን ያልታየ እግዚአብሔር ለዘመናት ያዘጋጀው ክብር ዛሬ ያገኝሃል።
ውሰድ፣ አሜን ብለህ። በሽታና መቅሰፍት አያገኝህም። መርገም አያገኝህም። ጭንገፋ አያገኝህም። ኪሳራ አያገኝህም። የቅዱሳን ሟርት አያገኝህም። የባላምና የባላቅ መንፈስ አያገኝህም። ይህን ወንበር ከፍ እንዳረጋችሁ 2012 ህዳር ወር ላይ ነን ያለነው። በኢየሱስ ክርስቶስ ስም ታኅሳስ ሳይገባ በላያችሁ ላይ እተነብያለሁ፣ እናገራለሁ። በኢየሱስ ክርስቶስ ስም በአንተ ላይ የታወጀ አዋጅ ተገለበጠ። እንዳነሳችሁ እንዳነሳችሁ ጌታ የሰጠኝን ቃል ላንብብ። ለኢትዮጵያ ለምድሬ መልእክቴ ነው። ይሁዳ ሆይ፣ በኢየሩሳሌም የምትኖሩ፣ አንተ ንጉሥ ኢዮሳፍጥ ስማ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ውጊያ የተነሳ ምን አትበሉ፣ አትፍሩ፣ አትደንግጡ። እናንተ በዚህ ሰልፍ የምትዋጉ አይደላችሁምና። ኢየሩሳሌም ሆይ፣ ማራሱ ሩጁኒ ቫሺባ፣ አንተ ላይ ሰልፍ ያነሳ ወገቡ ይወጋ። አሜን በለኝ እስኪ። እንዲህ ይላል። ኢዮሳፍጥንም በምድር ላይ ተደፍቶ ይሁዳም ሁሉ በኢየሩሳሌም የሚኖር ሁሉ በእግዚአብሔር ፊት ወድቆ ለእግዚአብሔር ሰገዱ ይላል። እግዚአብሔር እንደዚህ ይላችኋል፣ ሰልፉ የኔ ነው። ሕይወታችሁ ላይ ያለ የትኛውም ውጊያ በኢየሱስ ስም ከመንገዳችሁ ይበተን። ብድግ እንዳረጋችሁት ወንበር ነገራችሁ ወደ ሰማይ ይነጠቅ፣ ከሰፈር ይነጠቅ፣ ወደ ብልጽግና ሰፈር ይነጠቅ፣ ወደ ቅባት ሰፈር ይነጠቅ፣ ወደ ሞገስ ሰፈር ይነጠቅ፣ ወደ ልዩነት ሰፈር ይነጠቅ፣ ወደ ጤንነት ሰፈር ይነጠቅ፣ ወደ ክብር ሰፈር ይነጠቅ። ሶስት ጊዜ ተነጠቀ፣ ተነጠቀ በሉ። የመጨረሻ፣ የመጨረሻ፣ የመጨረሻ።